The talk ማለት የምትናገረውን ማድረግ ማለት ነው። የምትለውን ማድረግ ማለት ነው። ለመሪ ደግሞ walking the talk ልዩ ትርጉም አለው።
ዴሞክራሲን የሚዲያ ካሜራ ባለበት ስንናገረውና ስንኖረው ይለያያል። አሁን የሚናገር ሰው አይደለም ችግሩ። ዓለም ላይ ብዙ የጻፉ፣ ብዙ የሚናገሩ ግን ያም መኖር የተሳናቸው ፖለቲከኞች ስለበዙ ነው።
ኢህአዴግ ማለት በኢትዮጵያ ውስጥ ኢምንት ነው፣ ምንም ነገር አይደለም። የሁሉ ነገር አልፋና ኦሜጋ ኢህአዴግ አድርገን ማሰብ የለብንም። የሚያኮርፍ ሰው ግን መንግስት መሆናችን ሊያስቀር አይችልም። ለሚቀጥሉት 2 years
የሚሻለው 2 ዓመት ነው ምርጫ የቀረን። ሰብሰብ በሉ። እኛ በጣም እየተዘጋጀን ነው።
እኛ በአዲስ ኃይል የተዘጋጀን ነው። በኋላ ምርጫ ሲመጣ እንደዚህና እንደዚህ አሁን እንዳትሉ ተዘጋጁ ብለናል።
ማረጋገጥላችሁ ነገር የኔ ultimate ግብ ኢትዮጵያ ውስጥ ዲሞክራሲያዊ ምርጫ ማረጋገጥ ነው።
እና ለመፎካከር መጠንከር ያስፈልጋል። ተፎካካሪ ለመሆን፣ ተቃዋሚ ለመሆን ግን አንድም በቂ ነው።
ምርጫ ሲደርስ አፍና ወቅታዊ አቋም ይዘው የሚመጡትና ምርጫ ሳይኖርም ሳይደርስም ተመራጭ ሳይሆኑም ስኬት ወጥ አቋምና እምነት ያሟላው አብይ አህመድ፣ ያለውን አድራጊው፣ ቃሉን ፈጻሚው አብይ አህመድ። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ።
የምንናገረው ማድረግ ብቻ ሳይሆን ከምንናገረው ባሻገር ማድረግ የምንችል መሆን አለብን።
ያሉት ከሚጠፋ የወለዱት ይጥፋ፣ ቃል የእምነት ዕዳ ነው እያለ በሚተርት ማህበረሰብ ውስጥ ያደገው አብይ አህመድ መቼስ የተናገረውን ፈጻሚ ያለውን አድራጊ እንደሆነ ትላንቱ የሚመሰክርለት ዛሬው ጮክ ብሎ የሚናገርለት ሐቅ ነው። ከሳሾቹ ደግሞ የተግባር ሰው አይደለም ይሉናል። ግን እኮ ዛሬ አይደለም ገና ያኔ እንኳን ተናግሮ አይደለም ሲሰራ እንኳ ያሰበውን ሳይፈጽም እንደማያርፍ ጓዶቹ ምስክር ናቸው።
አብይ ጉዳይ አያሳድርም። የፈለገ ቦታ ሰው ማግኘት ካለበት ያገኛል። እስከ ጠቅላይ ሚኒስትሩ ድረስ ማግኘት ካለበት በቃ እዛ ሄዶ መጨረስ አለበት። ስለዚህ ጉዳዮች ይዞ ራሱ ኃላፊነት ኖሮት መፈጸም የሚችላት ከሆነ ደቂቃ አትፈጅም። እዛ understand ያደርግሃል፣ ይሰማሃል። ስለዚህ በዚህ መልኩ ብሎ ውሳኔ ይሰጣል። ከዛ በላይ ሌላ ቦታ መሄድ ካለበት ሌላ ቦታ ሄዶ እንዲፈጸም አድርጎ አብይ ይዞት የሄደው ጉዳይ ያላለቀ አልነበረም።
ምስክርነቱ ግን በዚህ አያበቃም። ዛሬ አዲስ የሚመስለንን የተቋማት ቅየራ አሰራርና ጉዞ እስከ መሪነት መዳረሻው እንደሆነ ይናገር እንደነበርና ከምንም በላይ ግን የታላቋ ኢትዮጵያ ሕዝብ አገልጋይ እንደሚሆን ተናግሮ መፈጸሙን ደግሞ ይነግሩናል። እነሆ ሌላ አማኝ።
Absolutely ያስባለሁ። እሱም ራሱ ይናገራል። አብይ የተናገረውን እንደማይተው ስለማቅም ጭምር እኔ እንኳን ያን ያክል ተገንዝቤ ባይሆን እሱ ካለበት ቀርቶ አያውቅም። የሚገርም ነገር 96 ተገናኘን። ከ96 በፊት እኔ engineering ነኝ፣ እሱ technical መረጃ ነው። 97 ወደ South Africa ሲሄድ የተለየ ተቋም አደርገዋለሁ አለ። እንግዲህ ወዴት የተለየ እንደሚያደርገው ያኔ አላውቅም፣ ግን የተለየ አደረገው። ይህን ተቋም ለመቀየር ባለበት አይደለም ቆዩ፣ ከዚህ በላይ አሰፈዋለሁ አለ። ያኔ አራት ዘርፎች ነበሩ፣ ዳይሬክቶሬትም አይደሉም። ከዛ ወደ ስምንት ዳይሬክቶሬት አሰፋው። ስራው በጣም ትልቅ ሆነ። በ geospatial ያኔ አሁን geospatial ዝም ብሎ ነገር ነበር። በ geospatial የተለየ የሆነ cryptology ሰፋ። Information assurance በተለየ መንገድ አደገ። Information warfare በጣም አደገ እና አሳድገዋለሁ አለ። አሳደገው። ከሚገርመኝ ነገር ደግሞ የኢትዮጵያን ሕዝብ የማገለግልበት እዚች ትንሿ ኢንሳ ሆኜ ሳይሆን ለኢትዮጵያ የማገለግልበትን ቀን አመጣዋለሁ አለ እና 2002 ላይ ሄዶ ተወዳደረ፣ አለፈ። ነው።
ቀጥዬ ግን አንድ ምስል አሳያችኋለሁ። ይህ ምስል የሰውየውን የተግባር ሰውነት በጉልህ ያሳያል። ስብሰባው የኢህአዴግ ግብዓተ መሬት ከመፈጸሙ ቀድሞ የተደረገ ነው። ሰውየውም ከነበርንበት ግፍና መከራ አንጻር ተነስቶ ለነበሩት በደሎች መጠየቅ ያለባቸውን ሁሉ እንደሚጠይቅ ይናገራል። መናገሩ መች ገረመኝ፣ መፈጸሙ እንጂ።
TPLF ጋር ይሁን ኦህዴድ ጋር ይሁን ምናምን ጋር ይሁን ከህግ በላይ አንድም ሰው የለም። እንደዛ እንዳትገምቱ። ማንም ሰው በህግ አግባብ ይጠየቃል። ነገር ግን በእኛ security ተቋም ውስጥ የደህዴን ሹማምንት አልነበሩ? የኦሮሞ ሹማምንት አልነበሩ? ሰብስበን ለቅመን የገረፈ፣ ሽንት የሸና፣ ያስገረፈ የአቃቤ ሕግ እዚህ አለ። በአፋጣኝ የህግ ልዕልና ማረጋገጥ አለብን።
ይቺ ሀገር የምትረጋጋው እኔ ጠቅላይ ሚኒስተር ስሆን ነው ብሎ ነበረ እና አያደርገውም ብዬ ስለማጥብ በእኔ confidence ብቻ ሳይሆን እሱ ያለውን ያደርጋል። በጣም አንደበተ ርቱዕ ነው። Full of knowledge ነው። እንዴት አያደርገውም ብዬ አልጠብቅም ነበርና እኔ ከዚህም በላይ ገና ሌላ የሚጨምረውም ያለ ነው የሚመስለኝ። ተጠራጥሬ አላቅም። እንደውም አንድ ጊዜ የሆነ ሰው ጋር ስናወራ የሆነ ups and downs ነበሩ። አብይ አሁን ከኢንሳ እየወጣ ነው፣ ገና ምክር ቤት ብቻ ነው ያለው፣ ኦሮሚያ አልገባም የሚል እንትን ነበርና አብይን 7 ሜትር ብትቆፍር ቆፍረህ ብትቀብረው ራሱ ተነስቶ 14 ሜትር ይወነጨፋል። እና የታወቀ ባህሪው ስለሆነ ይህን አለመገመት ራሱ ነው ያልችልም የነበረውና እንደሚሆን ተስፋ ነበረኝ። እሱ እርግጠኛ እንደሆነው ያክል ግን እርግጠኛ ላልሆን ይችላል። እሱ መቼም ጊዜ እርግጠኛ ነው።
ግርምታችሁ እየናረ መደነቃችሁ እየጨመረ እንደሆነ የማያጠራጥር መሆኑን ባምንም ቆጠብ ግን አርጓት። ምክንያቱም አላበቃንም። ተከትዬ የማስመለክታችሁ የሰውየው ምስል ጠቅላዩ ያለውን ቃል በቃል የሚፈጽም መሆኑን ያስረግጣል። አብይ አህመድ ገና በስልጣኑ ፀሐይ መውጫ፣ አብይ አህመድ ገና በጠዋቱ ስለ ገንዘብ ቅያሬ አውርቶ እንደነበር ስንቶቻችሁ ሰምታችሁ ይሆን? ስንቶቻችሁስ ታምናላችሁ? አላምንም እንወራረድ ካላችሁኝ ይኸው የውርርዳችን ፍጻሜ።
ከዚህ በተጨማሪ የገንዘብ አቅርቦት ቁጥጥር ያስፈልጋል። በጣም በርካታ ሰዎች በቢሊየን የሚቆጠር ገንዘብ ቤታቸው ያስቀምጣሉ። ባለፈው ፓርላማ ወይም somewhere ከተናገርኩ በኋላ በ2 ወር ውስጥ 6 ቢሊየን ብር ነው save ያደረግነው። 6 ቢሊየን ብር በግለሰቦች እጅ ነበር። አሁንም በጣም በርካታ ቁጥር ያለው ገንዘብ አለ። ባለሀብቶች በፍጥነት አስገብተው ከመንግስት ጋር እጅና እጅ ነው የሚስማሙ ከሆነ አናከስርም። ያም ማይሆን ከሆነ ግን በድንገተኝነት የ note change አድርገን በግለሰቦች እጅ ያለውን ገንዘብ እናመክነዋለን። ይሄ እንዳይሆን እድል ይሰጠን ያለ ነው። እድል የሚሰጥበት ዋናው ምክንያት ገንዘብ ማምከኑም ኪሳራ ስለሆነ ነው። የሚሻለው አስተምሮ ገንዘቡን ወደ ህግ ማስገባት።
አሁን ወደ ሰሞንኛው አቧራ ወደሚጨስበት የምርጫ ጉዳይ እንለፍ።
ጉባኤው ላይ በጣም ብዙ አትጨነቁ ማለት ነው። ኢህአዴግ ጉባኤ ምን ይሆናል ምናምን የሚል ጭንቀት ብዙ አይኖራችሁ። ምንም የሆነው ነገር የለም። ኢህአዴግ ጉባኤ፣ ኢህአዴግ ማለት በኢትዮጵያ ውስጥ ኢምንት ነው፣ ምንም ነገር አይደለም። የሁሉ ነገር አልፋና ኦሜጋ ኢህአዴግ አድርገን ማሰብ የለብንም። ወደ further ደግሞ ከገባን የተሻለ ጉባኤ ይሆናል። የተሻለ paper እያዘጋጀን ነው። የተሻለ ጉባኤ ይሆናል። የሚያሰጋ ነገር የለም። የሚያኮርፍ ሰው የለም ወይ? ሊኖር ይችላል። የሚያኮርፍ ሰው ግን መንግስት መሆናችን ሊያስቀር አይችልም። ለሚቀጥሉት 2 years ከ2 ዓመት በኋላ ያው ያንተ vote ይወስናል ማለት ነው። ከመረጥከን እንቀጥላለን፣ ካልመረጥከን ደግሞ በዚሁ አጋጣሚ በሚቀጥለው ምርጫ የኔ ultimate objective ዲሞክራሲያዊ ምርጫ መካሄዱ ማረጋገጥ ነው። ኦፒዲኦ ለምሳሌ ስሙን ይቀይራል፣ አርማውን ይቀይራል፣ ፍልስፍናውን ይቀይራል ከአንድ ወር በኋላ። ያ በሚሆንበት ሰዓት የበቃ እና ያወቀ ሰው በዛ ልክ መመላለስ የሚችል ይቀላቀላል ማለት ነው።
ብልጽግና ያቀረባቸውን እጩዎች የተመለከተ ያየ ወጣትነታቸውን አይቶ ሳይገረም ከየት አመጣቸው ሳይል ሳይደነቅ አያልፍም። ሰውየው ግን ይህንንም እንደሚያደርገው ነግሮን ነበር። ያውም ምርጫ ቦርድን ሳይቀር በገለልተኛ አካል እንደሚያስመራው ተናግሮ፣ ከዛማ ብርቱካንን ሾሞ አዳዲስ እጩዎችን አፍርቶ አሳይቶናል። ቃሉ ጠብ የማይል ይላል ያገሬ ሰው።
አሜሪካን ሀገርም አንዳንዶቻችሁ አላችሁ እዚህ፣ ኢትዮጵያም ተቃዋሚ ፓርቲዎች ጋር ስነጋገር እየተዘጋጀን ነው። እኛ ምሁራን እያመጣን ነው። እኛ በአዲስ ኃይል የተዘጋጀን ነው። በኋላ ምርጫ ሲመጣ እንደዚህና እንደዚህ አሁን እንዳትሉ ተዘጋጁ ብለናል።
የሚሻለው 2 ዓመት ነው ምርጫ የቀረን። ሰብሰብ በሉ። እኛ በጣም እየተዘጋጀን ነው። ተቃዋሚዎች በር ተከፍቶላቸዋል፣ መጥተው እንዳያባርሩን ብለን ወጣቱ ምሁር ሰብስበን እየተዘጋጀን ነው። ሰብሰብ ብላችሁ ተዘጋጁ። ማረጋገጥላችሁ ነገር የኔ ultimate ግብ ኢትዮጵያ ውስጥ ዲሞክራሲያዊ ምርጫ ማረጋገጥ ነው።
እና 60 ምናምን ተቃዋሚ ሳይሆን ሁለት ወይ ሶስት ተፎካካሪ ነው የምንፈልገው አልኳቸው። ሁለት ወይ ሶስት ከሆናችሁ ቢሮ ብትጠይቁ፣ ገንዘብ ብትጠይቁ ማገዝ እንፈልጋለን። አሁን ሶስት ሰው አራት ሰው ጓደኞቹን እየያዘ ፓርቲ ነኝ ስለሚል ተፎካካሪ ማለት እኮ የሀሳብ ነው አይደል እንዴ? የስም ነው እኮ ይሄኛው ፓርቲ የሚል ስም። እና በግልጽ ነገርኳቸው፣ እሳቸውም ስላሉ ነው፣ እንዳትሸወዱ። መንግስት ማለት በፓርላማ አብላጫ seat መያዝ ማለት ነው። ኦህዴድ 180 ወንበር አለው። 180 PhD holder ከእያንዳንዱ ወረዳ መልምለን 6 ወር አሰልጥነን አንድም ሰው seat እንዳያገኝ ማድረግ እንችላለን። ምክንያቱ ምንድነው? ያኛው የምታውቁት ኦህዴድ ሳይሆን new blood አምጥተን ወንበር እንወስድባቸዋለን። ወንበር መውሰድ ከፈለጋችሁ አንድ ሁኑ፣ ተሰብሰቡ እና ጠንከር በሉ አልናቸው። እና ለመፎካከር መጠንከር ያስፈልጋል። ተፎካካሪ ለመሆን፣ ተቃዋሚ ለመሆን ግን አንድም በቂ ነው።
የተማረ ዋርድያ መሆን ነው። ዋርድያ ለመሆን ትምህርት አያስፈልግም ሳይሆን የተማረ ዋርድያ መሆን ነው የምፈልገው። ግን ዋርድያ መኖር የሚችል።
አሁን ኦዲፒ ካሉት ማዕከላዊ ኮሚቴ 70-80%፣ ADP እንደዛ፣ ደህዴን እንደዛ እንደዛ ቀይሮ የመጣበት ዋናው ምክንያት እኛ እየተዘጋጀን ያለን። ደመቀ ቢደክመው ከኋላ የመጣው ሰው አይደክመው፣ እሷ ቢደክማት አይደክመው፣ እኔ ቢደክመኝ እንደሱ። ብዙ ኃይል ከኋላ ስላለ ይሄን ኃይል አሁንም አሰልጥነን አደራጅተን ስለምንገባ እኛ ለተቃዋሚ የምንሰጠው guarantee ምርጫው ዲሞክራሲያዊ ማድረግ እንጂ መሸነፍን አይደለም። ምርጫው ዴሞክራሲያዊ እንዲሆን የምርጫ ቦርዱን upside down እናስተካክላለን። ሰብአዊ መብት upside down እናስተካክላለን። ፍርድ ቤት upside down እናስተካክላለን። ማስተካከል የሚገባንን ተቋም በአመራር በ automation እናስተካክላለን። ከዚያ በኋላ ቀድመን ጽፈን ተዘጋጅተን ተወያይተን እንቀርባለን።
ዛሬ ሀገራችን እየታመሰች ያለችበት fifth generation warfare ዘመቻን ሁላችንም የምናውቀው በየማህበራዊ ሚዲያ ገጻችን ጋሻና ጦር ሰብቀን የምንዋጋበት ነው። ሰውየው ግን ገና ያኔ በወጣትነት በልጅነቱ ሀገሩ በዚህ warfare ዘመን ላይ ጸንታ እንድትቆምለት ሲሰራ ሲለፋ የነበረ ሩቅ አላሚ፣ ሲተጋ የነበረ ሩቅ አሳቢ ነበር።
If they are walking the talk፣ የሚናገሩትን የሚያደርጉ ከሆነ። ስለዚህ ለመሪ የምትለውን የማድረግ ባህል ማዳበር ልዩ ትርጉም ስለሚሰጠው።
የኤርትራ እርቅ፣ የተቃዋሚዎች መፈታት፣ የሕግ ተቋማት ጉዞ፣ የተቋማት ግንባታ፣ የገበታ ለሸገር ፕሮጀክት፣ የአንድነት ፓርክ፣ ዲሞክራሲያዊው ምርጫ፣ የህዳሴ ግድብ የውሃ ሙሌት፣ የሳተላይቱ መምጠቅ፣ በፈተና ውስጥም ጸንቶ መቆም የቻለ የውጭ ግንኙነት፣ የብልጽግና መወለድ፣ የታላላቅ ፕሮጀክቶች ፍጻሜ፣ የአመራሮች ሹመት፣ እኚህ ሁሉ በጥቂቱ የሰውየው የተናግሮ የማስፈጸም አውርቶ የማድረግ አቅም ማሳያዎች ናቸው። እኔ ግን የሰውየውን ጉዞ ብቻ አሳይቼ አላበቃም። አንተን የተግባር ሰው አይደለም እያልክ የምትከሰውን፣ ያለውን አይፈጥምም እያልክ የምትሰድበውን ሰውዬ ይሄን እጠይቅሃለሁ። አንተ ምን ትሰራልኛለህ ብቻ ሳይሆን ምን ሰርተህ አሳየኸኝ? ባለፍነው መከራ ውስጥ ምን አደረግክ? ተስፋችንን በማጽናት ረገድ ሚናህ ምን ነበር? እሱ ለምርጫው ሲደርስ ብቻ ሳይሆን ወደ ስልጣንም ሳይመጣ ነው ያለመው፣ ያቀደው፣ የተገበረው፣ የጀመረው፣ የጨረሰው። አንተ ምን ይዘህ ትታመናለህ? መልስ ካገኘህ ወዲህ በል። እኛ ግን አንድ እውነት ይገባናል። ፉክክሩ በወሰርቢና ዳንሲ መካከል መሆኑ። የሰላሌ ኦሮሞ መቼም ወግ አዋቂ ትልቅ ሕዝብ ነው። አንዲት ድንቅ ተረት አለችው። በአካባቢው ወሰርቢና ዳኒሳ የሚባሉ ወንዞች አሉ። ወሰርቢ ዓመቱን ሙሉ የማይቋረጥ ትልቅ ወንዝ ሲሆን፣ ዳኒሳ ደግሞ ክረምት ክረምት ብቻ የሚፈስ ትንሽ ወንዝ ነው። እናም በአንደኛው ክረምት ዳኒሳ የወሰርቢን ልጅ ላግባ ብሎ ጠየቃሉ። ወሰርቢ ከወዳጁ ጋር ሲመክር ዳኒሳ በክረምት በክረምት ብቻ እንጂ በበጋ እንደማይገኝ ተረዳ። ስለዚህ ከወዳጁ ጋር ተመካክሮ ላግባ ላለው ዳኒሳ እንዲህ አለው፣ ልጄን የምድርልህ የመስቀል ቀን ስትመጣ ነው። ያው ያለውን ፈጻሚነቱን ያየው ሕዝብ፣ ቃሉን አክባሪነቱን የተመለከተው ሕዝብ፣ ለሀገሩ እንደሚዋደቅ የተረዳው ሕዝብ፣ በሀገሩ እንደማይደራደር የተመለከተው ሕዝብ ከዙፋኑ እንደሚያደላድለው አትጠራጠር። ከቻልክ ክረምቱ ሲያልፍ መምጣት ከቻልክ ለመስቀል መጥተህ ምስክር ሁን። ግን አትችልም። ሰላም።